ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የሰዓቱን ዜናዎች እነሆ። በህገወጥ የጦር መሳሪያ ክስ አቶ ታዬ ደንደአ ከፍተኛ የመንግስት ባለስልጣናት የጠሯቸው የመከላከያ ምስክሮች ዛሬ ፍርድ ቤት ሳይቀርቡ ቀሩ። ጠቅላይ ሚኒስትር አብይ አህመድ የፊንፊኔ ከተማ ከንቲባ አዳነች አቤቤ፣ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ፣ አምባሳደር ብናልፍ አንዱዓለምና የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታን እንዲያቀርብ ለፍርድ ቤቱ ነግሮ ነበር። ከተጠቀሱት አምስት የመከላከያ ምስክሮች የሆኑት ሁለቱ አምባሳደር ብናልፍ አንዱዓለምና ምክትል ኮሚሽነር መላኩ ፋንታ ከዚህ በፊት ፍርድ ቤት የቀረቡ ሲሆን የፌዴራል ከፍተኛ ፍርድ ቤት ቀሪ የመከላከያ ምስክሮችን ለመስማት ታህሳስ 12 2024 ቀጠሮ ይዞ ነበር። አቶ ታዬ ደንደአ ቀደም ብሎ ፍርድ ቤት ቢገኙም ጉዳዩን በደንብ ያውቃሉ የተባሉት ቀሪዎቹ ሶስት የመከላከያ ሚኒስትሮች በችሎቱ አልቀረቡም። ለጠቅላይ ሚኒስትር አብይ አህመድ ደብዳቤ እንዳልደረሳቸው የተገለጸ ሲሆን ለወይዘሮ አዳነች አቤቤና ለወይዘሮ ጫልቱ ሳኒ መጥሪያ ደብዳቤ መላኩን ፍርድ ቤቱ ተናግረዋል። ፍርድ ቤቱ አክሎም ወይዘሮ ጫልቱ ሳኒ ውጭ ሀገር መሆናቸውን የሚገልጽ ደብዳቤ እንደደረሰው ገልጾ የተከሳሹን የመከላከያ ሚኒስትሮች ቃል ለመስማት ለየካቲት 6 2017 ቀጠሮ ይዟል። በጁባላንድ አስተዳደር የጸጥታ አካላትና በሶማሊያ መንግስት ወታደሮች መካከል ያለው ውጥረት ቀጥሏል። በኬንያ አቅራቢያ በምትገኘው የሶማሊያ ጁባላንድ ከተማ በሆነችው ራስ ካምቦኒ ትናንት በግዛቷ አስተዳደር የጸጥታ ኃይሎችና በአካባቢው በሰፈሩ የሶማሊያ ፌዴራል መንግስት ወታደሮች መካከል ውጊያ መካሄዱ ተገልጿል። የጁባላንድ ጸጥታ ኃይሎች ከውጊያው በኋላ ራስ ካምቦኒ ከተማን ሙሉ በሙሉ መቆጣጠራቸው ተነግረዋል። ሁኔታው ከቅርብ ዓመታት ወዲህ ግንኙነታቸው በእጅጉ እያሽቆለቆለ የመጣውን በሞቃዲሾና ኪስማዮ መካከል ሊኖር የሚችለውን የሰላም ድርድር የበለጠ ሊያደናቅፈው ይችላል ተብሏል። የጁባላንድ የጸጥታ ባለስልጣናት በደርዘን የሚቆጠሩ የሶማሊያ ፌዴራል መንግስት ወታደሮች እጃቸውን እንደሰጡ እየገለጹ ቢገኝም የሶማሊያ መገናኛ ብዙሃን በኔትወርክ መቋረጥ ምክንያት ሁኔታውን በገለልተኛ ወገን ለማረጋገጥ አለመቻላቸውን ጠቁመዋል። ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ውዝግብ ለማርገብ ስምምነት ላይ ደረሱ። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ በመካከላቸው የተፈጠረውን አለመግባባት ለመፍታት ያስችላል የተባለውን ስምምነት በቱርክዬ ፕሬዝደንት ረሲፕ ጠይብ ኤርዶሃን አሸምጋይነት ትናንት ተፈራርመዋል። ሁለቱ መሪዎች ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ቀጣይነት ያለው የባህር በር መዳረሻ እንዲኖራት ስምምነት ላይ የደረሱ ሲሆን ይህም የሊዝ ውልን ጨምሮ በኮንትራትና በሌሎች ሞዳሊቲዎች በሉዓላዊ የሶማሊያ መንግስት ስልጣን ስር የሚተገበር መሆኑን ተመላክቷል። ለጀዋር መሐመድ አዲሱ መጽሐፍ ምርቃት በኬንያ ናይሮቢ ሰፊ ዝግጅት እየተደረገ መሆኑን የመጽሐፍ ምረቃው ኮሚቴ ገልጿል። መጽሐፉ ታህሳስ 19 2024 በናይሮቢ ኬንያ ይመረቃል። መጽሐፉ በአፋን ኦሮሞና አማርኛ የተጻፈ መሆኑ ተገልጿል። አልጸጸትም በሚል ርዕስ የተጻፈውን የጀዋር መሐመድ መጽሐፍ አንባቢያን በጉጉት እየጠበቁት ነው። ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ለዕለቱ የያዝናቸው ዜናዎቻችን እነዚህ ናቸው።